በባለፈው ክፍል እንደምናስታውሰው ስለ ኤሪያል እንዲሁም ከልዑል ዊሊያም ጋር የነበራትን ደስተኛ ሕይወት አውቀናል። ይሁንና መጥፎ አስማተኛ ማድለን ለፒሳይደን እና ለቤተሰቡ የነበራት ጥላቻ አሁንም አላበቃም። ሰባቱን ውቅያኖሶች የመምራት ዓላማም ነበራት። አሁን ደግሞ ምን ልታደርግ ይሆን? ይከታተሉ። የአስማት አሸዋውን ከልቢሷ ከተቀበለች በኋላና ማድለንን ካሸነፈቻት በኋላ ኤሪያልና ዊሊያም ውቅያኖሱ ዳር ደስተኛ ሕይወታቸውን ቀጠሉ። ከዛን ቀን በኋላ እየዋኙ ከውሃው በታች ይጫወቱ ነበር። ከጓደኞቻቸው ዶልፊ እና አሳ ነባሪው ጋርም የውቅያኖሱን ጽዳት ይጠብቃሉ። የባህር እንስሳቱንም ይንከባከቡ ነበር። አንዳንድ ጊዜም ወደ ቤተ መንግስት ወርደው የኤሪያልን ቤተሰብ ለመጠየቅ ይሄዳሉ። ብዙም ሳይርቅ ከቤተ መንግስቱ ጀርባ በጠባቂዎች የሚጠበቅ በር ነበር። ውስጡም የሚያምርና የሚያበራ የከበረ ድንጋይ ነበር። እሱም የውቅያኖሱን ነፍስ የሚይዝ ነው። አንዳንዶች እንደሚሉት ከሆነ በሰባቱ ሐይቆች ያለው ኃይል በድንጋይ ውስጥ ታምቋል። ያም ከባህር በታች ያሉትን እንስሳቶች ይጨምራል። የተመረጠ ሰው ከሆነ ደግሞ ድንጋዩ የሰባቱ ውቅያኖሶች ንጉስ ያደርጋል። ስለዚህም ፒሳይደን ንብረቱን በጥንቃቄ መጠበቅ ነበረበት። ከመጥፎ ነገር ሁሉ ይጠብቀው ነበር። ማድለን መጥፎ አስማተኛ ደግሞ መጠን በሌለው ስግብግብነቷ ፒሳይደንን ተክታ ንግስት መሆን ትፈልጋለች። ሁለት መንገዶች አሉ። አንዱ ፒሳይደን ዙፋኑ ሊሰጠኝ ይገባል። ሁለተኛው ደግሞ የውቅያኖሱ ነፍስ ጌታ ልሆን ይገባል። ይሄ ውቅያኖሱን የመግዛት ፈጣኑ መንገድ ነው። ከዛ ሁሉም ነገር ጨለማ ውስጥ ከተዋለሁ።
እመቤት፣ ይሄ ከአቅም በላይ ነው። አሁን ስራ ስላለብኝ ልሂድ።
አፍህን ዝጋና ተከተለኝ። ማድለንም የውቅያኖሱ ነፍስ ወደ ተደበቀበት ዋሻ ሄደች። ጠባቂዎቹንም አስማት ሰርታ ራሳቸውን አሳተቻቸው። በእቅዷም ተደሰተች። መጥፎዎቹ ፍጥረቶችም በሩን ለመስበር ሞከሩ፣ ነገር ግን አልቻሉም። ይሄ በር ለመስበር በጣም ወፍራም ነው። ቁልፉን ከፒሳይደን መውሰድ አለብኝ። ኤሪያል? ኤሪያልን ብሆንስ? አዎ፣ ፒሳይደን በጣም ነው የሚወዳት። ኤሪያልን ብሆን የምጠይቀውን ሁሉ ያደርግልኛል። እጇን አወናጭፋም ገጽታዋን ወደ ኤሪያል ቀየረች።
አንቺ አለቃዬ ነሽ ወይስ ኤሪያል?
አንተ ንገረኝ እስኪ።
ይሄን ድምፅ አውቀዋለሁ። አለቃዬ ነሽ። አሪፍ፣ ልክ ኤሪያልን የምትመስዪው።
በጣም ጥሩ። አንተ እዚህ ሆነህ ይህን ሁሉ ተመልከት። አንተ ካለህ ሊያውቁኝ ይችላሉ። የውቅያኖሱ አስማተኛ ማድለንም ወደ ኤሪያል ገጽታ ተለውጣ ወደ ፒሳይደን ቤተ መንግስት ተጓዘች። ትክክለኛ የኤሪያልን ጓደኞች ማሊና ዶልፊንን አገኘቻቸው። ሰላም ኤሪያል፣ እንኳን ተመለስሽ። በጣም ነው የናፈቅሽን። እናንተ ማለቴ እኔም በጣም።
እንደገና ስላገኘንሽ ደስ ብሎናል። ያዘጋጀንልሽ ነገር አለ።
አዎ፣ ተከተይን። አዲስ ጉዞ መጓዝ አለብን ዛሬ። ማሊና ዶልፊንም በጣም ተደስተው ነበር። የውሸቷ ኤሪያልም ትዕግስቷ እያለቀ እንደሆነ ሳያውቁ ብዙ እያዋሯት ነበር። አህ፣ ይሄን ጉዞ ማቋረጥ እፈልጋለሁ። እናንተ ሂዱ፣ ለትንሽ ጊዜ ብቻዬን መሆን ፈልጌ ነው።
ነይ እንጂ ኤሪያል፣ ዛሬ እኮ ቆሻሻውን መሰብሰብ አለብን።
አዎ፣ ዛሬ እኮ ጉዞ አለን። ነይ እንጂ። አቁሙ፣ እናንተ ደነዝ አሳዎች፣ ለሁለታችሁም ጊዜ የለኝም፣ ዞር በሉ ከዚህ። ስትቆጣቸውም ዶልፊና ሚሊ ግራ ተጋቡ።
ዶልፊ አየሻት? ምን ሆና ነው?
አዎ እያየኋት ነው። ጸባይዋ ተቀይሯል። ልዑል ዊሊያምን ልናገኘው ይገባል። ምን እንደሆነች ለማወቅም ዊሊያምን ፍለጋ ሄዱ። በዛ ጊዜ ማድለን ጉዞዋን ወደ ቤተ መንግስት ቀጠለችና የኤሪያልን እህቶች አገኘቻቸው። ኤሪያል፣ እዚህ ስላገኘሁሽ ደስ ብሎኛል። ውጪ ስለተፈጠረው ታሪክ ንገሪን እስቲ። በደስታም ማድለንን እያወሩ ከበቧት። እንደገና ማድለን እህቶቿን ገፈተረቻቸው። ንጉሱንም ለማግኘት ሄደች።
ውዴ እንዴት ነሽ? ምንድን ነው ያስቸኮለሽ?
አባዬ፣ ለመጀመሪያ ጊዜ ስለ ድንጋዩ፣ ስለ ውቅያኖሱ ነፍስ ሰማው። ስለ ጉልበቱም ታሪክ መስማት ፈልጋለሁ። አብሬህም እጠብቀዋለሁ። አባዬ እባክህ ባይኔ ልየው።
አዎ የውቅያኖሱ ነፍስ እኔ ጋር ነው፣ ግን አንቺ ልትጠብቂው አትችይም። አቅሙ የለሽም። ኃይልሽ ውቅያኖሱን እስከሚችለው እንጠብቅ። ይሁንና በቅርቡ የአንቺ ኃላፊነት ይሆናል።
ተው እንጂ አባዬ፣ አንዴ ብቻ ነው ላየው የምፈልገው። እባክህ።
እሺ እሺ፣ አንድ ጊዜ ብቻ። እና አስታውሺ፣ ካየሽው በኋላ ቶሎ ውጪ። ድንጋዩ ብዙ እንዳትጠጊው።
እሺ አባዬ። ወዲያውም ወደ ዋሻው ሄዱ። በዛ ጊዜ ሚሊና ዶልፊ ውቅያኖሱ ዳር ወዳለው ቤተ መንግስት እየሄዱ ነበር።
ልዑል ዊሊያም፣
እንዴ እንዴት ናችሁ?
ኤሪያል ምን ሆና እንደሆነ ታውቃለህ? ዛሬ ለየት ብላ ነበር።
አዎ ኤሪያል እንደዚሁ አይጠቁምና ወዲያው ወደ ትክክለኛ ባለ 8 እግር አስማተኝነቷ ተመለሰች።
አንቺ ነሽ ማድለን፣ የውቅያኖሱን ድንጋይ ቶሎ መልሺ፣ አትችይውም።
ልታታልለኝ ትፈልጋለህ? እንዴት እንደሆነ ላሳይክ። የውቅያኖሱ ነፋስ ኃይልህን አሳየኝና ሁሉንም ውቅያኖስ በጨለማ ዋጠው። ይሁንና የውቅያኖሱ ነፍስ እንደማይታዘዛት አላወቀችም። የእሷ ተቃራኒም ሆነ። ምን ተፈጠረ? ለምንድን ነው እኔን እንደ ባለቤቱ ያልተቀበለኝ?
የባህሩ ነፍስ መጥፎ ሰው መቼም ቢሆን አይቀበልም። መቼም ቢሆን ውቅያኖሱን ጨለማ ውስጥ አይከትም። ድንጋዩ የሚመርጠው ለውቅያኖሱና ለእንስሳቱ ራሱን መስዋዕት ሊያደርግ የሚችል ሰውን ነው።
እኔ ልቆጣጠረው ካልቻልኩ አጠፋዋለሁ።
እንደዚያ አታድርጊ ማድለን፣ ሁሉንም ውቅያኖሶች ታበላሻቸዋለሽ፣ አንቺንም ጨምሮ።
ሁሉም በደነገጡበት ጊዜም ኤሪያል ወደ ማድለን ደርሳ ልታስቆማት ሞከረች። ማድለን፣ ውቅያኖሱን እንድታበላሽ አልፈቅድልሽም። የሆነው ይሁን፣ ላስቆምሽ ይገባል። ኤሪያል፣ እንዴት ብትደፍሪ! ልቀቂኝ! ውቅያኖሱን መርቼ ሁላችሁንም ማጥፋት አለብኝ። ማንም ሳያስተውል የውቅያኖሱ ነፍስ አብርቶ ማድለንና ኤሪያልን ገፋቸው። ሁሉም ደነገጠ። ድንጋዩም ተንሳፎ ወደ ኤሪያል ሄዶ እጇ ላይ ቁጭ አለ።
የሚገርም ነው። የባህሩ ነፍስ ኤሪያልን ቀጣዩ የውቅያኖስ መሪ እንድትሆን ፈቅዷል። መልካምነቷ ተቀባይነት አግኝቷል።
አይሆንም፣ አይሆንም፣ በፍጹም ላምን አልችልም። ኤሪያልም ድንጋዩን አጥብቃ ያዘችውና የመጀመሪያ ትዕዛዟን አቀረበች። ብርሃንም ወጥቶ ማድለንን አጠቃት። ማድለንም ተባረረች። አ አ አ አ አ ይሞቃል፣ በጣም በጣም ይሞቃል። ምን እየተፈጠረ ነው? ማን ነው የሚያጠቃኝ? እየቀለጥኩ ነው። ትንሽዬ ብርሃንም ወደ ኤሪያል ገባ። ሁሉም ሰው በደስታ ተቀበላት። ከዛ በኋላም ኤሪያል አዲሷ የውቅያኖሱ መሪ ሆነች። እንደ ማድለን ያሉት መጥፎ ፍጥረቶችም መቼም ቢሆን በውቅያኖሱ ነፍስ አይመረጡም። ምንም እንኳን ኤሪያልን ለመምሰል ብትሞክርም። ፒሳይደንም ድንጋዩን ወደ ነበረበት መለሰው። ኤሪያልም ወደ ውቅያኖሱ ዳር ተመለሰች።